ሰላም ጤና ይስጥልን ተመልካቾቻችን፣ ከብሪጅ ሚዲያ ዜናዎች ጋር ዮሚዮ አበበ ነኝ። በሶማሊያ በውጭ ኃይላት የሚደረግ የጦር መሳሪያ አቅርቦት ሀገሪቱ በአሸባሪዎች እጅ ላይ እንድትወድቅ በር ይከፍታል ሲሉ አምባሳደር ታዬ አጽቀሥላሴ አስጠነቀቁ። ሶማሊያ ባልተረጋጋ የደህንነት ሁኔታ ውስጥ እንደመገኘቷ በውጭ ኃይላት የሚደረግ የጦር መሳሪያ አቅርቦት በመጨረሻ ሀገሪቱ አሸባሪዎች እጅ ላይ እንድትወድቅ በር ሊከፍት ይችላል ሲሉ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ተናገሩ። አምባሳደር ታዬ አጽቀሥላሴ ከተባበሩት መንግስታት ድርጅት የሰላም ግንባታና ፖለቲካ ጉዳዮች ረዳት ዋና ጸሐፊ ሮዝማሪ ዲካርሎ ጋር ተወያይተዋል። በውይይታቸውም አምባሳደር ታዬ በተመድ ጥላ ስር የሚገኙ የተለያዩ ኤጀንሲዎች ከኢትዮጵያ ጋር ጠንካራ የስራ ግንኙነት ፈጥረው እየተንቀሳቀሱ መሆናቸውን በማድነቅ ቀጣይነት ያላቸው መደበኛ ምክክሮች ማድረግ እንደሚያስፈልግ ገልጸዋል። በሱዳን ወቅታዊ ጉዳይ ላይ ገለጻ ያደረጉት አምባሳደሩ በሀገሪቱ ዘላቂ ሰላም ለማምጣት የተቀናጀ ጥረት እንደሚያስፈልግና ኢትዮጵያ ለሱዳን ቀውስ መፍትሄው ፖለቲካዊ ነው የሚል አቋም እንዳላት አስገንዝበዋል። ወቅታዊውን የሶማሊያ ጉዳይ በተመለከተ በሰጡት ማብራሪያ ኢትዮጵያ ሽብርተኞችን ለመዋጋት የምታደርገውን ጥረት አጠናክራ እንደምትቀጥል አረጋግጠዋል። በሶማሊያ ድህረ የአፍሪካ ህብረት ሽግግር ተልዕኮ በሶማሊያ አትሚስ የሚኖረው የኃይል ስምሪት ተገቢውን ጊዜ ወስዶ በአግባቡ መሰራት እንዳለበት አስረድተዋል። ሶማሊያ ባልተረጋጋ የደህንነት ሁኔታ ውስጥ እያለች በውጭ ኃይላት የሚደረግላት የጦር መሳሪያ አቅርቦት አሸባሪዎች እጅ ላይ ሊወድቅ እንደሚችል ያላቸውን ስጋት ገልጸዋል። ሮዝማሪ ዲካርሎ በበኩላቸው በቀጠናውና ከቀጠናው ባሻገርም ተመድ ከኢትዮጵያ ጋር በሰላም ግንባታ ዙሪያ የሚያደርገውን ስራ አጠናክሮ እንደሚቀጥል አረጋግጠዋል። በተያያዘ ዜና የግብጽ ወታደራዊ መንግስት ለሁለተኛ ዙር ከፍተኛ መጠን ያለው የጦር መሳሪያ ወደ ሶማሊያ ማስገባቱ ተነገረ። ነሐሴ ወር ላይ ካይሮ በሁለት ወታደራዊ አውሮፕላኖች ካስገባቸው የጦር መሳሪያ በተጨማሪ የአየርና የታንክ መቃወሚያዎች የተካተቱበት ሌሎች ከባድ የጦር መሳሪያዎችን የጫነች የግብጽ ወታደራዊ የጭነት መርከብ ሞቃዲሾ ወደብ መድረሷ ሮይተርስ አስነብበዋል። ከግብጽ ወታደራዊ መንግስት የተላኩትን የጦር መሳሪያዎች ከትላንትናው ዕለት ጀምሮ ከሞቃዲሾ ወደብ የማራገፍ ስራ እየተሰራ እንደሚገኝ ሲነገር፣ ወደ ሀገሪቱ መከላከያ ሚኒስቴር መስሪያ ቤትና በአካባቢው ወደሚገኙ የጦር ካምፖች ጦር መሳሪያዎቹ እየተጓጓዙም ነው ተብሏል። በሶማሊላንድና በኢትዮጵያ መካከል የወደብ የመግባቢያ ስምምነት በመፈረሙ የአዲስ አበባና ሞቃዲሾ ግንኙነት መሻከሩን ተከትሎ ከሶማሊያ ጋር ወታደራዊ ትብብር የፈጸመችውና የአባይ ውሃን ከመቆጣጠር ጋር በተያያዘ ከኢትዮጵያ ጋር ቆየት ያለ ባላንጣነት ያላት ግብጽ ወደ 10,000 የሚጠጉ ወታደሮቿን በሶማሊያ ውስጥ ማስፈር ፍላጎት እንዳላት ይፋ አድርጋለች። በሶማሊያና በኢትዮጵያ መካከል ያለው ዲፕሎማሲያዊ ውጥረት እየተባባሰ በሚገኝበት በዚህ ወቅት ግብጽ በቀጠናው እያደረገች ያለው ወታደራዊ እንቅስቃሴ በአካባቢው ተጨማሪ ያለመረጋጋትን ሊያስከትል እንደሚችል ተንታኞች እየተናገሩ ይገኛሉ። ነሐሴ 2016 ዓ.ም C-130 የተባሉ ሁለት የግብጽ ወታደራዊ አውሮፕላኖች ወታደራዊ ጭነት ይዘው በአደን አዴ ዓለም አቀፍ አውሮፕላን ማረፊያ መድረሳቸው በተነገረበት ወቅት የኢትዮጵያ መንግስት ተቃውሞን አሰምቶ ነበር። አዲስ አበባ በውጭ ጉዳይ ሚኒስትሯ በኩል ባወጣችው መግለጫ የሶማሊያ መንግስት ሰላም ለማስፈን የሚደረጉ ጥረቶችን ከማጠናከር ይልቅ ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ሲል መውቀሱ ይታወቃል። በተጨማሪም በመግለጫው ኢትዮጵያ መሰል እንቅስቃሴዎችን እጇን አጣጥፋ በዝምታ አትመለከትም ሲል የኢትዮጵያ መንግስት በውጭ ጉዳይ ሚኒስትሩ በኩል ግልጽ አቋም መውሰዱን መግለጹ ይታወሳል። ግብጽ በሶማሊያ የምታደርገውን ወታደራዊ እንቅስቃሴን በተመለከተ የሶማሊላንድ መንግስት ቁጣውን የገለጸ ሲሆን፣ ሞቃዲሾን በማስታጠቅ የሚደረገው የቀጠናውን የመረበሽ ሂደት በአስቸኳይ ሊቆም ይገባል ሲል አስታውቋል። ቻይና ከኢትዮጵያ ጋር ስምምነት የደረሰችባቸው ፕሮጀክቶች ተግባራዊ እንደሚደረጉ አረጋገጠች። ከኢትዮጵያ ጋር ስምምነት የተደረሰባቸው የትብብር ፕሮጀክቶች እንዲሁም ከቀረጥና ታሪፍ ነጻ የገበያ እድሎች ትኩረት ተሰጥቷቸው ተግባራዊ እንደሚደረጉ የቻይናው የውጭ ጉዳይ ሚኒስትር ዋንግ ዩ አስታወቁ። በኒውዮርክ እየተካሄደ ከሚገኘው 79ኛው የተባበሩት መንግስታት ድርጅት ተመድ ጠቅላላ ጉባኤ ጎን ለጎን የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ከቻይናው ውጭ ጉዳይ ሚኒስትር ዋንግ ዩ ጋር የሁለትዮሽ ውይይት አካሂደዋል። በውይይቱ አምባሳደር ታዬ በቅርቡ በቻይና በተካሄደው አራተኛው የቻይና አፍሪካ መድረክ ፎካክ የመሪዎች ጉባኤ ወቅት ኢትዮጵያና ቻይና ግንኙነታቸውን የሚያጠናክሩ በርካታ ስምምነቶች መፈራረማቸው ለግንኙነታቸው የሚሰጡት የላቀ ትኩረት ማሳያ መሆኑን ገልጸዋል። ሚኒስትሩ የፎካክ ጉባኤ የአፍሪካ ብሎም የኢትዮ ቻይና ስትራቴጂካዊ አጋርነት ወደ አዲስ ምዕራፍ ያሸጋገረ መሆኑን አውስተዋል። ኢትዮጵያ በአፍሪካ አህጉር የምትጫወተውን ቁልፍ ሚና ያደነቁት ሚኒስትር ዋንግ ዪ የኢትዮጵያና የቻይና ግንኙነት የምንጊዜም ስትራቴጂክ አጋርነት መሆኑን በቀጣይ በርካታ ስራዎችን በጋራ ለመስራት መሰረት መጣሉን ገልጸዋል። በጠቅላይ ሚኒስትር ዶክተር አብይ አህመድ የቻይና ጉብኝት ወቅት ስምምነት የተደረሰባቸው የኢኮኖሚ ትብብር ፕሮጀክቶች እንዲሁም ከቀረጥና ታሪፍ ነጻ የገበያ ዕድሎች ትኩረት ተሰጥቷቸው ተግባራዊ እንደሚደረጉ አረጋግጠዋል። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ በዚህ ወቅት የአፍሪካ ቀንድ ወቅታዊ ሰላምና ጸጥታ ጉዳይ ዙሪያም ገለጻ ሰጥተዋል። ሁለቱ ሚኒስትሮች ኢትዮጵያና ቻይና ብሪክስን ጨምሮ በተለያዩ የዓለም አቀፍ መድረኮች ላይ በጋራ መስራት በሚያስችላቸው ጉዳዮች ዙሪያ ሀሳብ መለዋወጣቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። በአዲስ አበባ በሚከናወኑ ግንባታዎች ከመንገድ መራቅ ያለባቸው ርቀትና የመሬት ስፋትን ያላገናዘበ ግንባታ ለማከናወን ጥረት እየተደረገ መሆኑን የአዲስ አበባ ከተማ አስተዳደር የግንባታ ፍቃድና ቁጥጥር ባለስልጣን አስታወቀ። የአዲስ አበባ ከተማ አስተዳደር የግንባታ ፍቃድና ቁጥጥር ባለስልጣን ይህን ያስታወቀው ለ11ዱም ክፍለ ከተማ ግንባታ ፍቃድና ቁጥጥር ጽሕፈት ቤት በጻፈው ደብዳቤ ላይ ነው። የአዲስ አበባ ካቢኔ በሰኔ 10 ቀን 2016 ዓ.ም በሶስተኛ መደበኛ ስብሰባ ወቅት ውሳኔ ካሳለፈባቸው ጉዳዮች መካከል ህንፃዎች ከመንገድ መራቅ ያለባቸው ርቀት መሆኑ ይታወቃል። ውሳኔው ተግባራዊ እንደሚደረግ ከዚህ ቀደም የተገለጸ ቢሆንም አንዳንድ አስፈላጊውን የዲዛይን ማሻሻያ ሳያደርጉና የግንባታ ማስጀመሪያና የእርከን ማስታወቂያ ሳይወስዱ የወጣውን ሕግ በመጣስ ወደ ግንባታ ለመግባት የሚሞክሩ አልሚዎች መኖራቸው ተመላክቷል። እንዲሁም ይህን መሰል ድርጊት በየደረጃው ያሉ ስነ ምግባር የጎደላቸው አመራሮችና ባለሙያዎች በሚሰጡት ሽፋን ጭምር የሚከናወን እንደሆነ ባለስልጣኑ አስታውቋል። በመሆኑም ባለስልጣኑ የግንባታ ማሻሻያውን ፍቃድ ሳይወስዱና የግንባታ ክትትልና ቁጥጥር ሳያደርጉ ግንባታ ማድረግ በምንም መልኩ ለድርድር የማይቀርብ ጉዳይ መሆኑን አሳስበዋል። በተጨማሪም ሕግ በመጣስ ግንባታ የሚያከናውኑ፣ በክፍለ ከተማቸውና በወረዳቸው የግንባታ ስራን በአግባቡ የማይከታተሉና የማይቆጣጠሩ ህገወጦችን አይቶ እንዳላየ በማለፍ ሽፋን የሚሰጡ አመራሮችና ባለሙያዎች ላይ ባለስልጣኑ የማያዳግም እርምጃ እንደሚወስድ አስጠንቅቋል። ዶክተር ደብረጽዮን ገብረ ሚካኤል ጀነራል ጻድቃን ገብረትንሳኤን ስልጣን ለመጠቅለል በማቀድና የቆየ ቂም ለመወጣት አስበዋል ሲሉ ወቀሱ። ከቀናት በፊት በመቀለ በተካሄደ አንድ ስብሰባ ላይ ደብረጽዮን ህወሓትን ለማጥፋት ስልጣን ለመጠቅለል የሚንቀሳቀሱ ተብለው የተገለጹ አመራሮችን በስም እየጠቀሱ ወቀሳ ሲሰነዝሩባቸው ተሰምቷል። በዚሁ መድረክ ዶክተር ደብረጽዮን የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት የሆኑት ጀነራል ጻድቃን ገብረትንሳኤን ስልጣን ለመጠቅለል በማቀድ የቆየ ቂም በመወጣትና ሌሎች በርካታ ጉዳዮችን በማንሳት እንዲሁም ከዚህ በፊት በይፋ ያልተሰሙ መረጃዎችን በመግለጽ ሲተቹ ተደምጠዋል። በንግግራቸው እርሳቸው የሚመሩትን ህወሓት ሰላም የማይፈልግ አድርጎ የማቅረብ የተሳሳተ ፍረጃ ከትግራይ ባለስልጣናት በኩል እየቀረበበት መሆኑን ገልጸው ይህ ውሸት ነው በማለት አጣጥለዋል። ዶክተር ደብረጽዮን አክለውም በጦርነቱ ወቅት ደሴ ተሻግረን ሰሜን ሸዋ ስንጠጋ ድርድር ያስፈልጋል ወይ ሲባል እኔ አዎን ያስፈልጋል ነው ያልኩት፣ በሰላም ሊፈታ ስለሚገባው። እሱ ግን ከማን ጋር ነው የምንደራደረው? ውጊያው አልቋል ሲል የነበረ ነው ሲሉም ጀነራሉን ተችተዋል። ለዚህ ወቀሳ አጭር ምላሽ የሰጡት ጀነራል ጻድቃን ገብረትንሳኤ ደብረጽዮን ጥሩ ውሸት ነው የዋሸው፣ ይህንንም ለፖለቲካዊ ፍጆታ ሊጠቀምበት ፈልጓል ሲሉ ምላሻቸውን ሰጥተዋል።
ከእንግዲህ በኋላ የድርድር ጉዳይ የሚባል ነገር ሲነሳል ወይ የሚል ጥያቄ ነው እኔ የማነሳው። ጦርነቱ እያለቀ ነው። በጦርነቱ እያለቀ ነው ያለው። ከማን ጋር ነው የምንደራደረው?
ውጊያው አልቋል። ከአሁን በኋላ የምታድነው ከተማም የለም። በከንቱ ከምትሞቱ ለራሳችሁ አድኑ፣ አትርፉ። ልክ እንደ ሌሎቹ እጃችሁን ለሰራዊታችን ስጡ፣ ወይ ወደ መረጣችሁት ሂዱ። እልቂቱ ይቁም፣ ወስኑ፣ ጊዜ የለም።
ሊባኖስ በእስራኤል የአየር ጥቃት ቢያንስ 492 ሰዎች ተገድለዋል ያለች ሲሆን የእስራኤል አየር ኃይል በበኩሉ በደቡባዊ ሊባኖስና በቤቃ ሸለቆ የሚገኙ 1600 የሄዝቦላ ኢላማዎችን መምታቱን ገለጸ። እስራኤል በሊባኖስ የሚገኙ የሄዝቦላ ይዞታዎችን መምታቷን በገለጸችበት የትናንቱ ጥቃት ቢያንስ 492 ሰዎች መገደላቸውንና በአስር ሺዎች የሚቆጠሩት ደግሞ ለደህንነታቸው ፈርተው መሸሻቸውን የሊባኖስ ባለስልጣናት ተናግረዋል። በእስራኤልና በሊባኖስ ሄዝቦላ መካከል የድንበር ግጭት ከተጀመረበት ከባለፈው ጥቅምት ወዲህ ይህ ጥቃት እጅግ ከፍተኛ ጉዳት ያስከተለ ነው ተብሏል። እስራኤል ጥቃት ከመፈጸሟ በፊት ሄዝቦላ መሳሪያዎችን አከማችቶበታል ካለቻቸው አካባቢዎች ነዋሪዎች እንዲወጡ አስጠንቅቃለች። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለሊባኖስ ሕዝብ አጭር የቪዲዮ መልእክት አስተላልፈዋል።
እስራኤል እየተዋጋች ያለችው ከሄዝቦላ ጋር ነው፣ ከእናንተ ጋር አይደለም። ሄዝቦላ ለረጅም ጊዜ እናንተንም እንደ ሰብአዊ ጋሻ ሲጠቀምባችሁ ቆይተዋል ብለዋል ኔታንያሁ። ከደቡባዊ ሌባኖስ በርካታ ተሽከርካሪዎች ቤተሰቦችንና እቃዎቻቸውን ጭነው ለመሸሽ ተገደዋል። ለቀውሱ የሚሰጠውን ምላሽ የሚያስተባብረው የሊባኖሱ ሚኒስትር ናስር ያሲን 26,000 ሰው የመያዝ አቅም ያላቸው 89 መጠለያዎች በትምህርት ቤቶችና በሌሎች ተቋማት መሰራታቸውን ተናግሯል። እስራኤል በደቡባዊ ድንበሯ በኩል ከፍልስጤሙ ሐማስ ጋር ለአንድ ዓመት የቆየ ጦርነት ካካሄደች በኋላ አሁን ትኩረቷን በሊባኖስ በሚንቀሳቀሰውና በኢራን በሚደገፈው ሄዝቦላ ላይ አድርጋለች። የእስራኤል ጦር እንደገለጸው በደቡብ፣ በምስራቅና በሰሜን በሚገኙ የሄዝቦላ ማስወንጨፊያዎች፣ ማዘዣ ጣቢያዎችና የሽብርተኛ መሰረተ ልማቶች ላይ ጥቃት መፈጸሟን የገለጸው የእስራኤል አየር ኃይል በደቡባዊ ሊባኖስና በቤቃ ሸለቆ የሚገኙ 1600 የሄዝቦላ ኢላማዎችን መትቻለሁ ብሏል። የሊባኖስ የጤና ሚኒስቴር እንደገለጸው 35 ህጻናትን ጨምሮ 592 ሰዎች ሲገደሉና ሌሎች 1645 ሰዎች ደግሞ ቆስለዋል። አንድ የሊባኖስ ባለስልጣን እንደተናገሩት ይህ የሞት መጠን ከ1975 እስከ 1990 ከተካሄደው የእርስ በርስ ጦርነት ወዲህ ከፍተኛ የሚባል ነው። ጦርነቱ የእስራኤል አጋር የሆነችውን አሜሪካንና የሂዝቦላ ደጋፊ የሆነችውን ኢራንን ወደ ጦርነት ሊያስገባ ይችላል የሚል ስጋት ፈጥሯል። ሁኔታው እንደሚያሳስባት የገለጸችው ሳውዲ አረቢያ ሁለቱም አካላት ግጭቱን ከማባባስ እንዲቆጠቡ አሳስባለች። አንድ ከፍተኛ የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት ባልደረባ አሜሪካ የእስራኤል ሄዝቦላ የድንበር ግጭት እንዲባባስ አትፈልግም ብለዋል። በተያያዘ ዜና ቱርክ እስራኤል በሊባኖስ እየፈጸመች ያለውን ጥቃት አጥብቃ እንደምትቃወም ገለጸች። የሀገሪቱ የውጭ ጉዳይ ሚኒስቴር ባወጣው መግለጫ የቴል አቪቭ ጥቃት ቀጠናውን ወደ ቀውስ የመክተት ዓላማ ያለው ነው ብለዋል። ለእስራኤል ያልተገደበ ድጋፍ እያደረጉ የሚገኙ ሀገራት የኔታንያሁን ደም በማፍሰስ ፖለቲካዊ ፍላጎት የማሳካት ጥረት እያገዙ ነው ያለው ሚኒስቴሩ፣ እንደ ተመድ ያሉ የዓለም ሰላምና መረጋጋትን ለማስፈን የተቋቋሙ ድርጅቶችን በፍጥነት እርምጃ እንዲወስዱ አሳስበዋል። በመንግስታቱ ድርጅት ጠቅላላ ጉባኤ ለመሳተፍ ኒውዮርክ የገቡት የቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶሃን የትናንቱን የእስራኤል አየር ድብደባ ማውገዛቸውን የፕሬዝዳንቱ ጽህፈት ቤት ገልጸዋል። ኤርዶሃን ከኢራን፣ ጀርመን፣ ግሪክና ኩዌት መሪዎች እንዲሁም ከዓለም አቀፉ የወንጀለኞች ፍርድ ቤት ዋና አቃቤ ሕግ ካሪም ካን ጋር ተወያይተዋል። ፕሬዚዳንቱ በዚህ ወቅትም የኔታንያሁ አስተዳደር ዓለም አቀፉን ሕግና ሰብአዊ መብቶችን ለመጣስ ምንም አያመነታም፣ ይህም የሚያስቆመኝ የትኛውም ኃይል የለም ከሚል ቅዠት የመነጨ ነው ብለዋል። በጋዛም ሆነ በሊባኖስ ሰላም እንዲሰፍን ከተፈለገ ዓለም አቀፉ ማህበረሰብ እስራኤልን ተጠያቂ ማድረግ እንዳለበት ነው ኤርዶሃን ያሳሰቡት። ዓለም አቀፉ የወንጀለኞች ፍርድ ቤት በእስራኤል ላይ የጀመረውን የዘር ማጥፋት የወንጀል ክስ አጠናቆ ተገቢውን ቅጣት ታገኝ ዘንድም ለካሪም ካን ጥሪ ማቅረባቸውን ሮይተርስ ዘግቧል። የኔቶ አባል የሆነችው ቱርክ እስራኤል በጋዛ ለ11 ወራት ስትፈጽመው የቆየችውን ድብደባ በተደጋጋሚ ያወገዘች ሲሆን፣ አንካራ ከቴል አቪቭ ጋር ያላትን የንግድ ግንኙነት ሙሉ በሙሉ አቋርጣ በዓለም አቀፉ ፍርድ ቤት በእስራኤል ላይ የቀረበውን ክስ ደግፋ ለመከራከር በይፋ መጠየቋም ይታወሳል። ኤሜሬትስ የአሜሪካ ሁለተኛዋ ዋነኛ የመከላከያ አጋር ሆነች። በአሜሪካ የመጀመሪያውን ይፋዊ ጉብኝት እያደረጉ የሚገኙት የአረብ ኤሜሬትስ ፕሬዝዳንት ሼክ መሐመድ ቢን ዛይድ በዋይት ሀውስ ከፕሬዝዳንት ጆ ባይደን ጋር መክረዋል። ዋይት ሀውስ ከውይይቱ በኋላ ባወጣው መግለጫ መሪዎቹ የሀገራቱን ወታደራዊ ትብብር ለማጠናከር መስማማታቸውን አመልክቷል። አሜሪካ የኤሜሬትስን ደህንነትና የግዛት አንድነት አደጋ ላይ የሚጥሉ የውጭ ስጋቶችን ለመከላከል የቴክኖሎጂና ሌሎች ድጋፎችን እንደምታደርግም ነው ዋይት ሀውስ የገለጸው። አሜሪካና ኤሜሬትስ ግጭትን ለመከላከልና ለማብረድ የጋራ አቋም ይዘው የደህንነት ትብብራቸውን ማጠናከራቸውን በማንሳትም የፕሬዝዳንት ባይደን አስተዳደር አቡዳቢን ሁለተኛዋ ዋነኛ የመከላከያ አጋር አድርጎ እውቅና እንደሰጣት አብራርተዋል። የባይደን አስተዳደር በ2021 ህንድን ዋነኛ የመከላከያ አጋር አድርጎ መመዝገቡ የሚታወስ ነው። ኤሜሬትስም የአሜሪካ የመከላከያ አጋር መሆኗን ከዋሽንግተን ጋር የጋራ ወታደራዊ ልምምድ ለማድረግና የደህንነት ትብብሯን ይበልጥ ለማሳደግ ያግዛታል ተብሏል። የዋነኛ የመከላከያ አጋር እውቅናው በመካከለኛው ምስራቅ፣ ምስራቅ አፍሪካና ህንድ ውቅያኖስን ክልል ወታደራዊ ትብብርን ይበልጥ የሚያጎለብት ነው ብለዋል ዋይት ሀውስ በመግለጫው። ፕሬዚደንት ባይደን እና ሼክ መሐመድ ቢን ዛይድ እስራኤል በሊባኖስ ጥቃቷን አጠናክራ 500 የሚጠጉ ሰዎችን በአየር ድብደባ በገደለችበት ዕለት የመከሩ ሲሆን፣ መሪዎቹ በጋዛና ሊባኖስ እየተካሄዱ የሚገኙ ጦርነቶች አድማሳቸውን አስፍተው የመካከለኛው ምስራቅ ወደ ቀውስ ሳይከቱ እንዲቆሙና ለፍልስጤማውያን የሰብአዊ ድጋፍ እንዲደርስ በጋራ ለመስራት ተስማምተዋል። ሼክ መሐመድ ቢን ዛይድ እና ባይደን የ50 ዓመታት ዲፕሎማሲያዊ ግንኙነት ያላቸው ኤሜሬትስ እና አሜሪካ በንግድና ኢንቨስትመንት፣ ቴክኖሎጂ፣ የህዋ ምርምርና ሰው ሰራሽ አስተውሎት ዘርፍ ላይ ያላቸውን ግንኙነት በሚያሳድጉ ጉዳዮች ላይም መምከራቸው ተገልጿል።
ተመልካቾቻችን፣ የዕለቱ የብሪጅ ዜናዎቻችን እነዚህን ይመስሉ ነበር። መልካም ምሽት።